اللي بتترتب على أي مواجهة. أرجو إن إحنا كلنا، مش إحنا في مصر، إحنا
ሰላም ሰላም፣ ውድ የኢትዮጵያ ልጆች፣ አሁን የመጣው ሰበር መረጃ አልሲሲ ፕሬዝዳንታዊ መግለጫቸው ላይ እንደገለጹት ማንኛውም ሁለት ሀገር ግንባር ለግንባር ሲገናኝ ያለው ከፍተኛ ጉዳት፣ ያለው ከፍተኛ ውድመት ሁላችንም እናውቃለን። እኛ ደግሞ እዚህ ብቻ አይደለም፣ ግብፅ ብቻ ውስጥ አይደለም፣ ሁሉም እንዲያውቅልን የምንፈልገው
المنطقة. هو انتوا مش شفتوش مواجهة زي 62 و67 عملت ايه وتكلفتها على ايه؟ ما شفتوش مواجهة زي اللي حصلت من أشقائنا في العراق؟
ከዚህ በፊት ሁለት ሀገር ፊት ለፊት ግንባር ሲገናኝ ምን ያህል ውድመትና ምን ያህል ከፍተኛ ኪሳራ እንደደረሰ አይታችሁ ታውቃላችሁ? ለምሳሌ አሉ 62 እና 67 ላይ፣ 1962 እና 1967 ላይ የተፈጠረው ካይሮ ውስጥ የተፈጠረው ጦርነት ምን ያህል ውድመት እንደነበረ ታውቃላችሁ? ሌላ ምሳሌ ልስጣችሁ አሉና ኢራቅ ላይ የተከሰተው ጦርነት ምን ያህል አገሪቷ እንደወደመችና ምን ያህል ከፍተኛ ወጪ እንደወጣና ምን ያህል ከፍተኛ ኪሳራ ሰው እንደተሰቃየ ታውቃላችሁ?
عملت ايه وغيره وغيره. وبالتالي التعاون والاتفاق أفضل كتير من أي حاجة تانية. وعلى
ሌላም ሌላም ብዙ ብዙ ቦታ ብዙ ጉዳት አይተናል። ግን እኛ የምንመርጠውና እኔ የምለው መተባበር፣ አንድ መሆን ያዋጣል፣ ይሻለናል። አለበለዚያ አንተባበርም ካላችሁ ደግሞ፣ አንስማማም ካላችሁ ደግሞ እንደ ኢራቅ እንደ ባግዳድ ነገሮቹ እንዳይፋፋሙና ነገሮቹ ከዚህ በኋላ እንዳይከሩ ነው እያስጠነቀቀ ያለው በአሁኑ ሰዓት አልሲሲ።
كل حاجة احنا منسقين مع أشقائنا في السودان.
አሁን ደግሞ እንደገለጹት እኛ አሁን ከሱዳን ጋር ያለንን ግንኙነት፣ ያለንን ጥምረት በጣም ጥሩ ላይ ነው የሚሄደው፣ ጥሩ ላይ ነው ያለው።
على الإجراءات، وإحنا هنتحرك مع إحنا بنعلن وبنأكد للعالم عدالة القضية بتاعتنا وفي إطار القانون الدولي.
እኛ ደግሞ እኛና ግብፅ አሁን ያለንን ግንኙነት ጥምረት ቆንጆ በመሆኑ የእኛን ጉዳይ ለዓለም አቀፍ ሕግ አሳይተን ምን ያህል እውነት እንዳለንና እኛ የእውነት ምን ያህል እንደተጎዳን የሚያሳይ ነው። ስለዚህ አሁን የእኛን ጉዳይ በዓለም አቀፍ ሕግ እንዲታይልን ነው የምንፈልገው። የዓለም አቀፍ ሕግ ደግሞ የዓለም አቀፍ ወንዞች እንዲያጥናልንና እንደገና መነሻው እስከ መድረሻው፣ ከሚነሳበት ቦታ እስከሚደርስ ቦታ የተፈጥሮ ውሃ ነው እያለ ያለው በዚህ መግለጫው።
وبالتالي بقول في إطار القانون الدولي والأعراف الدولية ذات الصلة بحركة المياه عبر الأنهار الدولية. نتحرك أكتر، ننسق مع بعضنا أكتر، أشقائنا في الدول العربية والإفريقية هيطلعوا على الأمر وهم بيشوفوه دلوقتي.
አሁን ከዚህ በኋላ እንቅስቃሴ እንጀምራለን። አዎ፣ ጥምረታችን አሳድገን አንድ እርምጃ ወደፊት እንሄዳለን። አዎ፣ ከእንደገናም በአፍሪካ ሀገሮች ጎረቤቶቻችንና የአረብ ሊጉ ጉዳዩን ለአረብ ሊግና ለአፍሪካ ሀገር ሰጥተን ጉዳዩን አሁን በቅርብ እየተከታተሉት ነው የሚገኙት።
بالتجربة والنتائج بتاعتها في النهاية.
ለሙከራና ከእንደገና ደግሞ ውጤቱን የምናየው ይሆናል። በስተመጨረሻ ብሎ ደግሞ የገለጹት
أنا بقول لكم تاني وبقول للأشقاء في أثيوبيا بلاش إن إحنا نصل لمرحلة إنك أنت تمس نقطة مية من مصر.
አሁን በስተመጨረሻ ደግሞ የገለጹት ለጎረቤት አገር ኢትዮጵያ እባካችሁ እባካችሁ ከዚህ በኋላ የግብፅን አንድ ጠብታ ውሃ እንዳትወስዱ፣ እንዳትነኩ። ይሄ ነው ዛቻው ማለት። እኔ የምላችሁ ግን ውሃው የማን ነው? ውሃው ከየት ነው የሚነሳው? ውሃው ከየት ነው የሚፈልቀው? ውሃው የት ነው ያለው? እንደዚህ አይነት ዛቻ እስከ መቼ? ውድ የሀገሬ ልጅ አሁን ነው መንቃት ያለብን። አሁን ነው አንድ መሆን ያለብን።
لأن الخيارات كلها مفتوحة. الخيارات كلها مفتوحة.
ምክንያቱም አሉ አማራጮች በሙሉ ክፍት ናቸው። ያሉት አማራጮች ክፍት ናቸው። ወደዚህኛው አማራጭ መሄድ አንፈልግም። የትኛው አማራጭ? እንደ ኢራቅ እንደ ሌሎችም ወደ እሱ አማራጭ መሄድ አንፈልግም ነው እያስፈራሩና ዛቻ ፕሬዚዳንታዊ መግለጫቸው ላይ።
وتعاوننا أفضل. تعاوننا أفضل. نجري ونبني مع بعضنا أفضل كتير من إن احنا نختلف ونتصارع. وعايز
አሁን ደግሞ እንዳሉት እኛ ብንተባበር ያዋጣናል፣ ይሻለናል ከምንጣላና ከምንጋጭ። ምን ማለት ነው? ይሄ ምን አይነት ዛቻ ነው? እኛ አሁን ውሃውን ጭራሽ ብንከለክላቸው ምን ሊያደርጉ ነበር? ምን ሊያወሩ ነበር? Comment ኣችሁን አስፍሩልኝ ከታች።
ولا حاجة. أنا لمست خلال يعني السنين اللي فاتت إن في عند أشقائنا في أثيوبيا شكل من أشكال يعني الشعور يعني بعدم الراحة، لأن المية دي بتروح مصر كده.
አሁን ደግሞ በጣም የሚገርም ነገር ነው የተናገሩት። እኔ ከዚህ ብዙ ዓመታት ሆኖኛል ይመስለኛል አለ። ከኢትዮጵያ ተነስቶ ግብፅ የሚደርሰው ውሃ እያንዳንዱ ኢትዮጵያዊ ደስ አይለውም አለ። ኢትዮጵያ አትመቻትም ለግብፅ ውሃው ሲደርሳት። እንዴት ነው የማይመቸን? እስከ ዛሬ ከ1000 ዓመት በላይ በነፃ ውሃ እየተጠቀሙ መች ከልክለናቸው እናውቃለን? ከልክለን እኮ አናውቅም። እስካሁን አሁንም እየደረሳቸው ነው። መች ያዝንባቸው? ባንወድና ባይመቸን ኖሮ አንድ ጠብታ ውሃ አያገኙም ነበር። አሁንም ምንም ሊያመጡ አይችሉም። ውሃው የኛ ነው፣ ከኛም ነው የሚነሳው።
أنا بتكلم على مين؟ على الرأي عام؟ لا، طب ليه؟ إحنا كلنا مع بعض، وفي الآخر ده موضوع ربنا سبحانه وتعالى هو اللي بيعمله وهو اللي عمله، واللي نزل المية هناك ربنا، واللي خلاها تيجي هنا مصر ربنا. ما احنا لو كان
ይሄ የዓለም አቀፉ ሀሳብ ነው አለ። ዞሮ ዞሮም ውሃውን የፈጠረው አላህ ነው። እዛ ኢትዮጵያ ላይ እንዲፈልቅ ያደረገው አላህ ነው። ከእንደገናም ግብፅ ከኢትዮጵያ አንስቶ ግብፅ ያደረሰውም አላህ ነው። ስለዚህ ሁሉም ነገር አላህ እጅ ላይ ነው ያለው። አላህ ነው የፈጠረው። ማንም ሊቃወመውና ማንም ሊሰርዘው አይችልም።
الأرض مش مرتفعة عندنا ما كانش جت حاجة، لكن هي جاية في مسار ربنا سبحانه وتعالى محدده.
የእኛ አገር ከፍታ ቢኖረው ኖሮ ውሃው የኛ ይሆን ነበር። ግን አላህ አልፈቀደም። የራሱን መንገድ ሰራለት። ይሄ መንገድ ደግሞ ማንም ሊሽረው አይችልም።
واللي عمله ربنا مش هيغيره البشر.
አላህ ደግሞ የፈጠረው የሰው ልጅ ሊቀይረው የማይችል ነገር ነው። እውነት ነው።
ربنا مش هيغير البشر. وبقول تاني، عندما تجدوا نفسكم يا شعب مصر كل ما تتضايق اشتغل أكتر، ابني أكتر، عمر أكتر.
አሁን ደግሞ ወደ ራሳቸው ህዝብ የግብፅ ህዝብ አንተ ስትበሳጭና ስትናደድ የበለጠ ትሰራለህ፣ የበለጠ ትገነባለህ፣ የበለጠ ታድጋለህ።
انتبه أكتر، احرص أكتر.
وقبل
የበለጠ ትጠነቀቃለህ፣ የበለጠ ጥንቁቅ ትሆናለህ። ምን ሲሆን? ሲበሳጭ። እስኪ ተበሳጭተው ያሳዩን።
كل ده وده في رب مطلع على الشرفاء والأمناء والمخلصين، وهو قادر على نصره. شكرا جزيلا.
በመጨረሻም ፈጣሪ አንድ ፈጣሪ አለልን። እሱንም የውስጣችን የእኛንም ጉዳይ የሚመለከት እሱ አለ አሉ። በምስጋና ጨርሰዋል። ለዛሬ የነበረን መረጃ ይህን ይመስል ነበር። አልሲሲ የሰጠው መግለጫ ፕሬዝዳንታዊ መግለጫ ነበር። የሚገርም ዛቻ፣ የሚገርም ማስፈራሪያ። እኛ የቱ ጋር ያለነው? አሁን ነው አንድ መሆን ያለብን። አሁን ነው እጅ ለእጅ መያያዝ፣ ተጣምረን መያያዝ ያለብን። ኢትዮጵያ ለዘላለም ትኖርልን። በሌላ መረጃ እስክንገናኝ ድረስ ሰላም ሁኑ።